ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 3 ን ጀምረን ነበር solving equations። ዛሬ ደግሞ solving non linear equation ውስጥ quadratic equation ን part one እናያለን። ረዘም ያለ ስለሆነ ከፋፍዬ ላሳያችሁ በሚል ነው። Part one ን አሳያችኋለሁ ማለት ነው። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ quadratic equations part one። አሁን ደግሞ completing the square method ን እናያለን። Completing the square method፣ ይሄም በጣም ቀላል ነው። አብራችሁኝ ቆዩ። Example 1: is it possible to solve x square plus six x plus four is equals to zero using factorization method? አሁን ሁለት ቁጥሮች ስንደምር ስድስት የሚሰጡን፣ እንደገና ሲባዙ ደግሞ አራት የሚሰጡን እነዚህ ማግኘት እንችላለን? እስኪ አስቡት። ይህን ማግኘት ያስቸግራል። አያችሁ፣ በጣም ያስቸግራል። ስለዚህ factorization method እዚህ ጋር ምን ይሆናል ማለት ነው? Fail ያደርጋል፣ fail ያደርጋል ማለት ነው። So አሁን ሌላ አዲስ method አሳያችኋለሁ። አዲስ method፣ እሺ፣ completing the square method ማለት ነው። X square plus six x ከዛ እዚች ጋር plus four ልበልና is equals to zero ልበለው። ምክንያቱን አሳያችኋለሁኝ እዚህ ጋር የዘለልኩበትን ማለት ነው። አሁን perfect square የሚባል ነገር አለ። Perfect square ለምሳሌ 25 ምንድን ነው? Perfect square ነው። ለምን? Five square ነው። እንደገና 64ም perfect square ነው፣ ምክንያቱም eight square ስለሆነ ማለት ነው። አሁን አላማችን የተሰጠንን expression ወደ expression ስንመጣ ደግሞ x plus one አድርገን እንደዚህ the whole square አድርገን ከጻፍን perfect square አድረግነው ማለት ነው። Perfect square ደግሞ ለማግኘት አንድ method አለ። እሱም ምንድን ነው? ሁል ጊዜ የ middle term ኡን coefficient ግማሽ ውሰዱ። የ middle term ኡን coefficient ግማሽ ውሰዱ። አሁን ይሄ በዚህ case ስድስት ነው አደለ? የስድስት ግማሽ ስንት ነው? ሶስት ነው። Square አርጉና ሁለቱም side ላይ ደምሩ። ስለዚህ እዚች ጋር መተን three square ን እንደምራለን። እዚህ ጋር መተን three square ን እንደምራለን። ምክንያቱም ምን balance እንደሆነ እንዲቆይ ማለት ነው። እዚህ ከደመርኩ እዚህም መደመር አለብኝ። ሀሳቡን ተረዱኝ። ስድስት ነው አደለ? ይሄ የ middle term ኡ ወይም የ x coefficient የእሱን ግማሽ፣ የስድስት ግማሽ ማለት ስንት ነው? ሶስት። ያን ግማሽ እንወስድና square አድርገን ነው የምንደምረው ሁለቱም side ላይ። ልብ አድርጉ፣ ባለበት አይደለም፣ square አድርገን እንደምራለን። እሺ፣ x square plus six x plus nine አንደምርም፣ እነዚህ ሁለቱን አንደምርም። ልብ አድርጉ። Plus four እኩል ይሆናል three ን square ስናደርግ ዘጠኝ ይሆናል። አሁን እዚች ጋር ተመልከቱ፣ ችን ተመልከቱ። Factorization method ን ብንጠቀም ይሄ ምን ይሆናል? X plus three the whole square ነው የሚሆነው ይሄ። ምክንያቱም ሲደመሩ ስድስት የሚሰጡን ሲባዙ ደግሞ ዘጠኝ የሚሰጡን ሶስት እና ሶስት ናቸው። ሲደመሩ ስድስት ሲባዙ ዘጠኝ የሚሰጡን ሶስት እና ሶስት ናቸው። እዚህ ድረስ ያለውን በዚህ መልኩ አስቀመጥን። ከዚህ በኋላ ምን እናርግ? Plus four እኩል ይሆናል ዘጠኝ ነው። አራትን ከሁለቱም side ላይ እንቀንስ። ከዚህም ልቀንስ፣ ከዚህም ልቀንስ። ለምን? ይሄን ለብቻው ማስቀረት ስላለብኝ ማለት ነው። እዚህ ጋር ለብቻው ማስቀረት አለብኝ ይሄንን። ስለዚህ እዚህ ጋር ምን ይቀራል? X plus three the whole square እኩል ይሆናል። ይሄ ያው በዚህ ስለሚጠፋ ማለት ነው። ይሄ በዚህ ይጠፋል። ዘጠኝ ሲቀነስ አምስት፣ ዘጠኝ ሲቀነስ አራት አምስት ይሆናል። በጣም ጥሩ። አሁን እዚህ ከደረስን በኋላ ይሄንንም square root ውስጥ እናስገባው። ይሄንንም square root ውስጥ እናስገባው። ይሄ ምን ሆኖ ይወጣል? ይሄ ምን ሆኖ ይወጣል? እንግዲህ እዚህ ጋር common mistake አለ፣ አሁን ብዙ ተማሪ የሚሰራው ማለት ነው። ይሄ absolute value of x plus three ሆኖ ነው የሚወጣው። ልብ አድርጉ። Absolute value of x plus three ሆኖ ነው የሚወጣው። ያ ማለት ለምሳሌ እዚች ጋር square root of x square ቢኖረኝ ይሄ x ሆኖ አይወጣም። ልብ አድርጉ፣ x ሆኖ አይወጣም። Absolute value of x ሆኖ ነው የሚወጣው። ምክንያቱም ከ square root ውስጥ የሚወጣ ቁጥር ሁልጊዜ ምን መሆን ስላለበት? Positive መሆን ነው ያለበት። ስለዚህ ይሄ absolute value of x plus three ይሆናል፣ እኩል ይሆናል። እዚች ጋር ደግሞ square root of five ትቀራለች ማለት ነው። እሺ፣ ወደ ቀጣይ page እንሂድ። አሁን እዚህ ከደረስን በኋላ እንደተለመደው ምን እናደርጋለን ማለት ነው? X plus three እኩል ይሆናል square root of 5 ወይም or ደግሞ x plus 3 is equals to negative square root of 5 እንላለን። ምክንያቱም ከ absolute value ውስጥ ሲወጣ square root of 5 የሚሰጠን ወይ positive square root of 5 ነው ወይም ደግሞ negative square root of 5 ስለሆነ ማለት ነው። ስለዚህ ከዚህ ላይ x is equals to three ን ከሁሉም side ላይ ብንቀንስ square root of 5 minus 3 ይሆናል ማለት ነው። ሌላኛው x is equals to negative 3 minus square root of 5 ይሆናል ማለት ነው። እነዚህ solution ኣችን ይሆናሉ። በዚህ መልኩ ማስቀመጥ እንችላለን። Minus 3 minus square root of 5 comma square root of 5 minus 3 ብለን በዚህ መልኩ ልናስቀምጠው እንችላለን። ይሄ ምናችን ነው? Solution ኣችን ይሆናል። Solution ኣችን ይሆናል ማለት ነው። So factorization method የምናገኘው solution real number ካልሆነ፣ እንዲህ square root ውስጥ የሚቀር አይነት ከሆነ fail ያደርጋል፣ fail ያደርጋል። በዛ case ምን እንጠቀማለን ማለት ነው? Completing the square method ን እንጠቀማለን ማለት ነው። ወደ አንድ አምጥተን ብንጽፈው ይሄንን እንዴት ይሆናል? Minus 3 plus or minus square root of 5 ይሆናል። ማ x minus 3 ሁለቱም ጋር አለች። ተመልከቱ። Minus 3 እዚህም አለ፣ እዚህም አለ። ነገር ግን square root of 5 ን ስናይ እዚህ ጋር negative ነው፣ እዚህ ጋር ደግሞ positive ነው። ስለዚህ plus or minus ብለን በዚህ መልኩም ማስቀመጥ እንችላለን። ይሄም possible representation ነው። ይሄም እንደዛው ማለት ነው። Completing the square is where we take the quadratic equation፣ ይሄንን ax square plus bx plus c is equals to zero ን for a different from zero ማለት ነው። Convert it into ልክ አሁን ያየነው ማለት ነው። አሁን ያየነው ማለት ነው። በዚህ form የምንጽፍበት መንገድ ነው። Proof ኡን አሳያችኋለሁ ቀጣይ slide ላይ። እሺ እንጀምር። Ax square plus bx plus c እኩል ይሆናል ዜሮ። ይሄ ምንድን ነው? የ quadratic equation general form ነው ማለት ነው። So የመጀመሪያ ስራችን ምንድን ነው የሚሆነው? የ x square ን coefficient አንድ ማድረግ ነው። ስለዚህ over a over a እናደርጋለን እንዳለ። ለምን? እችኛዋ coefficient አንድ እንድትሆን ነው የፈለግኩት። So x square plus b over a x plus c over a እኩል ይሆናል ዜሮ ይሆናል። ተመልከቱ፣ over a over a over a ነው ያልኩት። ምንም ያዛባሁት ነገር የለም። ስለዚህ ይሄም በዚህ ሳጠፋ እዚህ ጋር x square ብቻ ይቀራል። እዚህ ጋር b over a ይቀራል። እዚህስ c over a፣ ዜሮ ሲካፈል ለ a ዜሮ ይሆናል ማለት ነው። ምን ተባብለናል ከዚህ በፊት? መሀል ላይ የ middle term ኡን half ወስደን፣ ያ ማለት የ b over a half ማለት b over two a ይሆናል ማለት ነው። b over two a የዚህ ግማሽ ምን ይሆናል? B over two a ነው የሚሆነው። ስለዚህ እሱን ወስደን square እናደርግና ሁለቱም side ላይ እንደምራለን ተባብለናል። Square ወስደን ሁለቱም side ላይ እንደምራለን። ስለዚህ x square plus b over a x plus b over two a the whole square እዚህ ደመርኩ። አያችሁ፣ ይሄንን እዚህ ደመርኩኝ፣ እኩል ይሆናል። እዚህም መደመር አለብኝ እንደገና b over two a the whole ምን square። አያችሁ፣ እዚህም ደመርኩ፣ እዚህም ደመርኩ። ምንም የተዛባ ነገር የለም ማለት ነው። እቺን እዚች ጋር c over a ን ከሁለቱም side ላይ ብቀንስ ወደዚህ ትመጣና ምን ትሆናለች? C over a ትሆናለች ማለት ነው። C over a ትሆናለች። C over a ን ከዚህም ብቀንስ ከዚህም ብቀንስ ማለት ነው። እዚህ ጋር ይጠፋና እዚች ጋር ምን ትሆናለች? C minus c over a ይሆናል ማለት ነው። አሁን እዚህ ጋር ተመልከቱ። ይሄንን እንዴት አድርገን እንደምናቃልለው ተመልከቱ። ይሄ እንዴት ሊጻፍ ይችላል? X እንወስዳለን፣ ከዚህኛው ላይ x እንወስዳለን። Plus እዚህ ጋር መተን ደግሞ square ኡን ትተን ውስጥ ያለውን እንወስዳለን። እንደዚህ አድርገን ማለት ነው። ከዚህ ምን ወሰድን? X ን፣ ይኸው x ን ወሰድን። ከዚህ ደግሞ ምን እንወስዳለን? ውስጥ ያለውን፣ እዚህ ውስጥ ያለውን እንዳለ እንወስደዋለን። ከ square root ኡ ውጪ ማለት ከ square ኡ ውጪ፣ ከዚህ ውጪ ያለውን እንወስዳለን። B over two a ን ማለት ነው። ከዛ እዚህ ከደረስን በኋላ ይሄንን ምን እናደርገዋለን? The whole square እናደርገዋለን ማለት ነው። ይሄንን ራሱን በራሱ ብናበዛው ይሄን ይሰጣናል ነው ሀሳቡ። ይሄን ራሱን በራሱ ብናበዛው፣ ምክንያቱም b over two a ን የደመርኩበት፣ b over two a the whole square ን እዚህ ጋር የደመርኩበት ምክንያት perfect square ለማግኘት ነው። Perfect square ለማግኘት ነው። ስለዚህ ይሄንን ራሱን በራሱ ብታበዙት ይሄንን ይሰጣችኋል። ይሄንን ይሰጣችኋል ማለት ነው። So እኩል ይሆናል። ይሄ ምን ይሆናል? B square over Four a square ይሆናል። b ን square ስናደርግ b square ትሆናለች። Two ን square ስናደርግ አራት ትሆናለች። A ን square ስናደርጋት a square ትሆናለች ማለት ነው። ሲቀነስ c over a። እዚች ጋር LCM ብንወስድ four a ን መውሰድ እንችላለን። LCM four a square፣ four a square ን LCM እንውሰድ። እሺ፣ four a square ሲካፈል ለ four a square አንድ ጊዜ ይደርሳል። አንድ ሲባዛ በ b square b square ይሆናል። እሺ፣ እንደገና ደግሞ four a square ን ለ a ብናካፍል ስንት ጊዜ ይደርሳል? Four a ድረስ፣ four a times ይደርሳል። Four a square ን ለ a ብናካፍል four a ጊዜ ይደርሳል። መሀል ላይ minus አለ። Four a ን ደግሞ በ c ብናበዛው four a c ይሆናል ማለት ነው። Four a c ይሆናል። አሁንም ወደ ቀጣይ slide እንሂድ። እሺ፣ አሁን እዚህ ከደረስን በኋላ ይሄን እንደዚህ አድርገን እንጻፈው። X plus b over two a the whole ምን square እኩል ይሆናል b square minus four a c over four a square። በቃ ጨረስን ማለት ነው። ይሄ ምናችን ነው? የ completing the square method formula ችን ይሆናል ማለት ነው። ይሄ ፎርሙላችን ይሆናል ማለት ነው። ግን ይሄን ፎርሙላ ከማስታወስ እያንዳንዱ ጥያቄ ላይ የመሀል ላይ ያለውን half ኡን ወስደን square እያደረግን እዛው ብንሰራው የተሻለ ይሆናል። ምክንያቱም አንዳንዴ ፎርሙላ ሊረሳ ስለሚችል concept ኡን መያዙ የተሻለ ስለሚሆን ማለት ነው። እስኪ example ኦች በደንብ እናይበታለን። Example 2: solve x square plus four x plus four is equals to zero using completing the square method። እሺ እንጀምር። በጣም simple ነው። X square plus four x plus four እኩል ይሆናል ምን? ዜሮ፣ እኩል ይሆናል ዜሮ። አሁን እዚህ ጋር አንድ ነገር ተመልከቱ። Middle term ሟ ማነች? አራት። Perfect square ለማድረግ የ middle term ኡን ምን half ውሰዱ ይለናል። Half ወሰድን። እሺ፣ half ኡ ምን ይሆናል? ሁለት። ከዛ ምንን አድርጉት? Square አድርጉና ሁለቱም side ላይ ደምሩ። ሁለቱም side ላይ ደምሩ። እሺ፣ x square plus four x plus four ን እዚህ ልደምር፣ ይሄንን ማለት ነው። እንደገና እዚህ ጋር ምን አለ? ሌላ plus four አለ። እዚህ plus four ከደመርኩኝ እዚህም እንደገና መጥቼ ምን ማድረግ አለብኝ? አራትን ሁለቱም ጋር መደመር አለብኝ ማለት ነው። እዚህም አራት ደመርኩ፣ እዚህም አራት ደመርኩ። ግን በሚገርም ሁኔታ የምንፈልገው ይሄንን perfect square ለማድረግ አራትን ነበረ የምንፈልገው፣ ግን አራት already ያለች እዚህ ጋር። ስለዚህ ይሄንን እንዴት መጻፍ እንችላለን ማለት ነው? X square plus four x plus two square እኩል ይሆናል ዜሮ። ምክንያቱም የ middle term ኡን half square ደምሩ ነው የተባልነው። ይኸው half square፣ የእሱ ግማሽ square ማለት ነው። ከዚህ በኋላ x plus እንልና ምን ተባብለናል? ከ square ኡ ውጭ ውስጥ ያለውን ውሰዱ ነው የተባባልነው። ስለዚህ x plus two እናደርገውና ይሄንን the whole square እኩል ይሆናል ዜሮ እንላለን ማለት ነው። ይሄ አንድ solution ነው የሚኖረው። ምክንያቱም አንድን ቁጥር square ስናደርግ ዜሮ የምናገኘው ቁጥሩ ምን ከሆነና ምን ከሆነ ብቻ ነው? ዜሮ ከሆነ ብቻ ነው ማለት ነው። ስለዚህ ከዚህ ላይ x ምን ይሆናል? Negative 2 ይሆናል ማለት ነው። ስለዚህ መልሳችን x is equals to negative 2 ይሆናል ማለት ነው። እዚህ ጋር ተመልከቱ፣ ይሄ አራት ከሁለቱም side ላይ ይጠፋል። በቃ ይሄን አጣፍተን ቀጥታ የቀረውን ወደ perfect square መቀየር እንችላለን። Example 3: solve x square plus six x plus seven is equals to zero using completing the square method። እሺ፣ x square plus six x እዚች ጋር መጥቼ plus seven ልበል is equals to zero። እሺ፣ እዚህ ጋር plus ልበል። እዚህ ጋር space የሰጠውበት ምክንያት ያው እንግባባለን። Okay፣ ስድስት ናት፣ middle term ሟ ስድስት ናት። ስለዚህ ስድስት ልውሰድ። እዚህ ጋር የስድስትን ግማሽ ወስዳለሁ። ስድስት ለሁለት ሲካፈል ስንት ጊዜ ይደርሳል? ሶስት። የ middle ኡን half ወስደን square አድርገን ነው የምንደምረው ሁለቱም side ላይ። ስለዚህ እዚች ጋር መጥቼ ምን ልደምር? Three square ን ልደምር። Three square ን perfect square ለማድረግ ማለት ነው። እዚህ ጋር three square ን ከደመርኩ የግድ እዚህ ጋር መጥቼ ደግሞ three square ን መደመር አለብኝ። ምክንያቱም equation ስለሆነ እዚህ ያመጣሁት ነገር ሁሉ እዚህም መምጣት አለበት። ከቀነስኩ መቀነስ አለብኝ፣ ከደመርኩ መደመር አለብኝ፣ ካባዛው ማባዛት አለብኝ፣ ካካፈልኩ ማካፈል አለብኝ ማለት ነው። እሺ፣ ይሄን አሁን ከዚህ እስከዚህ ያለውን እንዴት ልንገልጸው እንችላለን? ከዚህ እስከዚህ ያለውን x plus ብለን ከ square ኡ ውጭ ያለችው 10 ላይ ስንት ናት? Three።
Square እንላለን ማለት ነው። ከዛስ plus seven አለ እዚህ ጋር እኩል ይሆናል three ን እዚህ ጋር square ስናደርገው ስንት ይሆናል? ዘጠኝ። አሁን ከሁለቱም side ላይ ሰባት ሰባት ልቀንስ፣ ከዚህም ሰባት ልቀንስ። ምክንያቱም ይሄ ለብቻው መቅረት ስላለበት ይሄ በዚህ ይጠፋል። X plus three the whole square እኩል ይሆናል ዘጠኝ ሲቀነስ ሰባት ሁለት ይሆናል ማለት ነው። ሁለት ይሆናል። አሁን x plus three the whole square እኩል ይሆናል ሁለት ነው የሚለው አይደል? ይሄንን እንዴት ላስረዳችሁ? Square ሳደርግ አንድ የተሰጠኝን ቁጥር square ሳደርግ አንድ የተሰጠኝን ቁጥር square ሳደርግ ሁለት የማገኝበት ሁለት አግባብ አለ። እሱም square root of two ን square ሳደርግ እና negative square root of two ን square ሳደርግ በሁለቱም case ምን አገኛለሁ? ሁለት ሁለት አገኛለሁ ማለት ነው። ስለዚህ x plus three እኩል ይሆናል ምን square root of two ላለሁኝ። ይሄ አንደኛው possibility ነው። ሌላኛው possibility ደግሞ x plus three እኩል ይሆናል negative square root of two ላለው ማለት ነው። ምክንያቱም square root of two ንም square ሳደርግ ሁለት ነው ማገኘው። Negative square root of two ንም square ሳደርግ ስንት ነው ማገኘው? ሁለት ነው ማገኘው። ስለዚህ ይሄም square ሲደረግ ሁለት ይሰጠኛል፣ ይሄም square ሲደረግ ሁለት ይሰጠኛል። ሁለት possibility አለን ማለት ነው። እነዚህ ያሉ ማለት ነው። አሁን ወደ ቀጣይ slide እንሂድ። እሺ፣ አሁን እነዚህ ሁለት possibility ዎች አሉ ማለት ነው። አንዴ positive አንዴ negative። እሺ፣ ከዚህ ላይ x ን ከሁለቱም side ላይ እንቀንስ። ከሁለቱም side ላይ እንቀንስ። ለምን? X ን ለብቻው ለማስቀረት ማለት ነው። ይሄን እንቀንስ። እሺ፣ እነዚህ ሁለቱን ስናቀናንስ ምን እናገኛለን? ዜሮ፣ x ይቀራል ማለት ነው። እዚህ side ላይ እኩል ይሆናል negative three plus square root of two ብዬ መጻፍ እችላለሁኝ። ይሄንን ቦታ ነው ያቀያየርኩት፣ ምንም ያደረኩት ነገር የለም። እዚህ ጋም በተመሳሳይ x plus three ብዬ minus three እኩል ይሆናል negative square root of two minus three ማለት እችላለሁኝ። እዚህም ምንድን ነው ያደረግኩት? Three ን ቀነስኩ፣ እዚህም three ን ቀነስኩ። ምንም ያደረኩት ነገር የለም ማለት ነው ከዛ ውጭ። ስለዚህ የዚህ ውጤት ምን ይሆናል? ይሄ ዜሮ ይሆናል። ማን ይቀራል ለብቻው? X እኩል ይሆናል። እዚህ ጋር ደግሞ እነዚህ ሁለቱ አሉ። Minus three ላስቀድም፣ minus square root of two። አሁን እነዚህ ሁለቱን አንድ ላይ አቀናጅቼ ብጽፍ x ምን ይሆናል? Minus three፣ ምክንያቱም minus three እዚህም አለ እዚህም አለ። Minus three plus or minus፣ ምክንያቱም ይሄ plus ነው ተመልከቱ፣ ይሄኛው ደግሞ minus ነው። Plus or minus square root of ምን two ብዬ በዚህ መልኩ solution ኔን ማስቀመጥ እችላለሁ ማለት ነው። ይሄ መልሳችን ይሆናል። ወይም ሌላኛው አቀማመጥ ደግሞ እንደዚህ minus three minus square root of two comma minus three plus square root of two ብለን በዚህ መልኩ ማስቀመጥ እንችላለን። ይሄ set ነው፣ የተሰጠን equation የ solution set ማለት ነው። በዚህ መልኩ ማስቀመጥ እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። በቀጥታ ወደ exercise 3.12። የመጀመሪያ ጥያቄ A, use completing the square method to solve the following። እሺ፣ completing the square method ስንጠቀም ምንድን ነው የምናደርገው ተባብለናል። ይሄ middle ላይ ያለውን የእሱን ግማሽ እንወስዳለን። የእሱ ግማሽ ስንት ይሆናል? ሁለት ይሆናል ማለት ነው። ከዛ ምን እናደርጋለን? ያንን square እናደርገዋለን ተባብለናል። ስለዚህ ይሄንን ሁለቱም side ላይ እንደምራለን ማለት ነው። So x square plus four x plus ምን two the whole square። ይሄ የሚድል ተርሙ የሚድሉ የሚድል ተርሙ የኤክስ ኮኤፊሸንትን እንወስድና ግማሽ እናደርገዋለን፣ half ማለት ነው። ከዛስ square እናደርገዋለን። Square አድርገን እንደምራለን ማለት ነው። እዚህ አሁን ሲደመር አንድ እኩል ይሆናል two square ንም እዚህ ጋር መጻፍ አለብኝ። ምክንያቱም two square እዚህ ጋር ያለ አግባብ ስለተደመረ ሚዛን ነው፣ ይሄ ሚዛናዊ ነው። እዚህ ጋር አምጥቼ መደመር አለብኝ ማለት ነው። አለበለዚያ ይዛባል፣ inequality ይሆንብኛል። ስለዚህ two square እዚህም ከተደመረ እዚህም መደመር አለበት። አላማው ምንድን ነው? Perfect square ለማድረግ ነው። ያ ማለት x plus ወይም minus የሆነ ቁጥር ብዬ the whole square አድርጌ መጻፍ እንድችል ለማስቻል ነው ማለት ነው። ስለዚህ ይሄ አሁን ከዚህ እስከዚህ ያለው ይሄ ከዚህ እስከዚህ ያለው እንዴት ሊጻፍ ይችላል? X plus two the whole square ተብሎ ሊጻፍ ይችላል። X plus two the whole square ተብሎ ሊጻፍ ይችላል ማለት ነው። Plus one እኩል ይሆናል two square ማለት ደግሞ አራት ማለት ነው። አሁን ከሁለቱም side ላይ ከዚህም አንድ ብቀንስ ከዚህም አንድ ብቀንስ ቺ ምን ትሆናለች? በዚህ ትጠፋለች። ስለዚህ x plus two the whole square እኩል ይሆናል አራት ሲቀነስ አንድ ሶስት ይሆናል። አራት ሲቀነስ አንድ ሶስት ይሆናል ማለት ነው። አሁን እዚች ጋር እንዴት እናስበው ይሄንን? የሆነ ቁጥርን square ስናደርግ three ልናገኝ የምንችልበት አጋጣሚ ሁለት ነው። እሱም ያ ቁጥር square root of three ከሆነ or ደግሞ ያ ቁጥር ምን ከሆነ፣ negative square root of three ከሆነ። አሁን square root of three ከሆነ square ስናደርገው ስንት እናገኛለን? Three። ሌላ ደግሞ negative square root of three ም ከሆነ square ስናደርገው three እናገኛለን ማለት ነው። እነዚህ ሁለት አማራጮች ናቸው ያሉት ማለት ነው። ስለዚህ ከዚህ ላይ x ምን ይሆናል? እዚህ ጋር minus two plus square root of three ይሆናል። Or እዚህ ጋር ደግሞ x ምን ይሆናል? Minus two minus square root of three ይሆናል ማለት ነው። ስለዚህ የዚህ ጥያቄ መልስ x is equals to minus two plus square root of three ወይም x is equals to minus two minus square root of three ይሆናል ማለት ነው። ይሄንን አንድ ላይ አገናኝተን ብንጽፈው እንዴት ልንጽፈው እንችላለን ማለት ነው? X is equals to minus two plus or minus square root of three ብለን በዚህ መልኩ ልንጽፈው እንችላለን ማለት ነው። የዚህ ጥያቄ መልስ ይሄ ይሆናል ማለት ነው። B ላይ ደግሞ x square minus six x minus five is equals to zero ነው የተሰጠን። አሁንም ልክ በተመሳሳይ ምን እናደርጋለን? እዚች ጋር እንመጣለን። Minus six ነው አሁን የ x coefficient ማለት ነው። የእሱን ግማሽ እንወስዳለን። የዚህ ግማሽ ምን ይሆናል? Negative three። ከዛ ይሄን negative three ምን እናደርገዋለን? The whole square እናደርገዋለን። The whole square። ስለዚህ እዚህ እንምጣ። አሁን x square minus six x plus እንበልና minus three the whole square, minus three the whole square minus five እኩል ይሆናል። እዚህ ጋር እቺን ስለደመርኩኝ እዚህ side ም ላይ መጥቼ minus three the whole square ን መደመር አለብኝ ማለት ነው። ስለዚህ አሁን balance ሆነ። እዚህ ደመርኩ፣ እዚህም ደመርኩ፣ ምንም የተዛባ ነገር የለም። ከዚህ እዚህ ድረስ ያለው እንዴት ሊጻፍ ይችላል? ይሄ በአጠቃላይ perfect square አድርገነዋል። አሁን x minus three the whole square ተብሎ ሊጻፍ ይችላል። ከዚች ጋር x ን እንወስዳለን። ከዚህ ጋር ደግሞ ከ square ኡ ታች ያለችዋን ቺን minus three እንወስዳለን ማለት ነው። Minus five እኩል ይሆናል ዘጠኝ። ምክንያቱም negative three square ማለት negative three ሲባዛ በ negative three ነው። እሱ ደግሞ ዘጠኝ ይሆናል ማለት ነው። አሁን እዚህም አምስት እንደምር፣ እዚህም አምስት እንደምር፣ ሁለቱም side ላይ ማለት ነው። ስለዚህ ይሄ በዚህ ይጠፋል። ማን ይቀራል? እዚህ ጋር x minus three the whole square ብቻውን ይቀራል ማለት ነው። እኩል ይሆናል ዘጠኝ ሲደመር አምስት 14፣ 14 ይሆናል። አሁን square አርገን አንድ ቁጥር square አርገን 14 የምናገኝበት አግባብ ምን ምን ሲሆን ነው? ያ ቁጥር x minus three ምን ሲሆን፣ square root of 14 ሲሆን ወይም ደግሞ እዚች ጋር እንምጣ፣ x minus three ምን ሲሆን፣ negative square root of 14 ሲሆን ነው። ተመልከቱ፣ አሁን x minus three ነው square እየተደረገ ያለው። ስለዚህ እዚህ x minus three ቦታ ላይ square root of 14ን አስገብቼ square ባደርገው 14 አገኛለሁ። እንደገና በተጨማሪ ደግሞ negative square root of 14ንም እዚህ ጋር አስገብቼ square ባደርገው 14 አገኛለሁ ማለት ነው። ስለዚህ የ x value ከዚህ ላይ ምን ይሆናል? X እኩል ይሆናል three minus square root of 14 ይሆናል። እዚህ ጋር ደግሞ ስንመጣ three ን ሁለቱም side ላይ ብንደምር three plus square root of 14 ይሆናል ማለት ነው። አሁን ሁለቱንም አንድ ላይ አገናኝተን አቀናጅተን ብንጽፍ x እኩል ይሆናል three ሁለቱም ጋር አለች three፣ ይሄ plus ነው፣ ይሄ negative ነው። ስለዚህ plus or minus square root of ስንት? 14። ይሄ የዚህ ጥያቄ መልስ ይሆናል። Solution ኣችን three plus or minus square root of 14 ይሆናል ማለት ነው። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። እሺ፣ two x square plus five x plus three is equals to zero ይሄ ተሰጥቶናል። እሺ፣ ይሄንን እንዴት እንስራ? አሁን ለሁለት ለሁለት እናካፍለው። ይሄንንም ለሁለት፣ ይሄንንም ለሁለት፣ ይሄንንም ለሁለት፣ ይሄንንም ለሁለት እናካፍል። ስለዚህ እቺ ሁለት በዚህ ትቃለላለች። ማን ይቀራል ለብቻው? X square plus five over two x plus three over two።
Is equals to zero። ይሄ ቀረ ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ይህን የ x coefficient እንወስድና የእሱን ግማሽ ያ ማለት 5 over 2 over two የዚህ ግማሽ ምን ይሆናል? ይሄ 5 over 4 ይሆናል። 5 over 4 ይሆናል። ይሄ ያው በ reciprocal ማብዛት ነው። እንደዚህ ስለሚሆን 5 over 2 በአንድ ሁለተኛ ሲባዛ አምስት አራተኛ ይመጣል። ከዛ በኋላስ 5 over 4 ን square አድርገን ሁለቱም side ላይ እንደምራለን ማለት ነው። Square አድርገን ሁለቱም side ላይ እንደምራለን። ስለዚህ x square plus 5 over 2 x plus 5 over 4 the whole ምን square the whole square እኩል ይሆናል። እዚህ ጋም ስንት መደመር አለብኝ? 5 over 4 the whole square ን መደመር አለብኝ። እዚህ ጋር የደመርኩትን ሁሉ እዚህ ጋር መደመር አለብኝ ማለት ነው። እዚች ጋር ምን አለች? Negative 3 over 2 አለች። ወደዛ side ብትሄድ እቺ ምን ትሆናለች? Minus 3 over 2 ትሆናለች። So አሁን ከዚህ እስከዚህ ያለው ይሄ በአጠቃላይ እንዴት ሊጻፍ ይችላል ማለት ነው? X plus 5 over 4 the whole square ተብሎ በዚህ መልኩ ሊጻፍ ይችላል። Perfect square አድረግ ነው ማለት ነው። እሺ፣ 5 over 4 the whole square ማለት ደግሞ 25 over 16 ማለት ነው። ሲቀነስ አሁን ይህን ሶስት ሁለተኛ በስምንት ስምንተኛ እናብዛው። በስምንት ስምንተኛ ምንም የተለየ ነገር የለውም። ከዚህ ጋር እንዲመሳሰልልኝ ስለፈለግኩ ነው። ይህ 16 አይደል? ይሄም 16 እንዲሆን ማለት ነው። እሺ፣ ሲቀነስ 3 ሲባዛ በ8 24 over 2 ሲባዛ በ8 16 ይሆናል። ስለዚህ ይሄ ምን ይሆናል? 25 ሲቀነስ 24 አንድ ይሆናል። Over 16፣ ከስር ደግሞ 16 ይኖራል ማለት ነው። ይሄ አለ። አሁን ምን አደረግነው? ይሄንን በቃ ምቹ አድርገነዋል። ደስ የሚለው ደግሞ ይሄ ምንድን ነው? One over 16ም perfect square ነው። Perfect square ነው። ስለዚህ x plus 5 over 4 እኩል ይሆናል square root of አንድ 16ኛ። አሁን አንድ 16ኛ ማግኘት የምንችለው አንዴ አንድ አራተኛን square ካደረግን or x plus 5 over 4 ደግሞ አንድ 16ኛ የሚመጣበት ሌላኛው አጋጣሚ 1 over 4 ን ከተጠቀምን ነው። ተመልከቱ፣ እዚህ ጋር x plus 5 over 4 the whole square አንድ 16ኛ ሊመጣ የሚችለው x plus 5 over 4 አንድ አራተኛም ከሆነ square ስናደርገው አንድ 16ኛ ይሰጠናል። እንዲሁም ደግሞ negative አንድ አራተኛም ቢሆን square ስናደርገው አንድ 16ኛ ይሰጠናል ማለት ነው። ከዚህ በኋላ እነዚህ ሁለቱን solve እናደርጋለን። እሺ፣ አሁን ሁለቱም side ላይ 5 over 4 5 over 4 ብንቀንስ ይሄ ምን ይሆናል? 1 over 4 minus 5 over 4 ይሆናል። ስለዚህ ይሄ x is equals to one minus five the whole over four፣ አንድ ሲቀነስ አምስት negative አራት ይሆናል። ከስር ደግሞ ምን አለን? አራት። ስለዚህ ከዚህ ላይ x ስንት ይሆናል? Negative አንድ ይሆናል። ይሄ አንደኛው solution ነው። ሌላኛው solution ደግሞ እዚህ ጋር አሁንም ከሁለቱም side ላይ አምስት አራተኛን ብንቀንስ እዚህ ጋር x ብቻውን ይቀራል። Negative አንድ አራተኛ ሲቀነስ አምስት አራተኛ፣ ከስር ያለው አራት አራት ነው ሁለቱም። ስለዚህ አንዱን አራት ወስደን negative አንድ ሲቀነስ አምስት ምን ይሆናል? Negative ስድስት። ስለዚህ ብናቃልለው x እዚህ ጋር በሁለት በሁለት ቢቃለል negative three over two ይሆናል ማለት ነው። Negative three over two። ስለዚህ የዚህ ጥያቄ መልስ ምን ይሆናል ማለት ነው? Negative three over two comma negative one። ይሄ solution set ኣችን ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።